አሰላሙ አለይኩም ወራህመቱላሂ ወበረካቱ። የአላህ ሰላምና የአላህ ረህመት የአላህ እዝነት በያላችሁበት በእናንተ ላይ ይሁን እያልኩኝ የዛሬው ፕሮግራሜ በጣም በጣም ውስጤን የነካና ቪዲዮ በእርግጥ የቆየ ሊሆንም ይችላል። አሁን ነው ያየሁት። እኔ ግን በጣም ነው ያዝኘዋለሁ። ለምንድን ነው ሰውን የምትሰድቡት? እኔን ሰደባችሁ አይደለም፣ እኔን አልሰደባችኝም አይደለም። ስድብ ምንም comment የለም እኔ ጋር ማለት ነው። አልሐምዱሊላህ። ሌላው ምንድን ነው? ለምንድን ነው የምትሰድቡት? ወላሂ ልጁ በጣም ነው ልቤን የነካኝ፣ በጣም ነው ልቤን ነካኝ። ለምንድን ነው እንደዛ ብላችሁ ዲቃላ ለምን ትላላችሁ? የሰው ልጅ ለምንድን ነው ዲቃላ የምትሉት? ዲቃላ ማለት እኮ አባቱ የማይታወቅ ሰው ነው። ይህ ደግሞ ሰውን ጸጉሩን እያየን ከለሩን እያየን ሰውን ዲቃላ ማለት የለብንም። ሰው በሀገሩ ተጋብቶ ነው የሚወልደው እንጂ ሰው ሀገር ስለመጣ ዲቃላ አይባልም። ዲቃላ ማንነቱ ያልታወቀ፣ አባቱ ማንነቱ ያልታወቀ፣ ማን እንደሆነ ያልታወቀ ዲቃላ ነው የሚባለው። ማንኛውም ሰው ተጋብቶ የወለደ ሰው ዲቃላ አይባልም። ሲጀመር ደግሞ ሰውየው ዲቃላ፣ ልጁ ዲቃላ ይሁን ይሁን የፈለገ ይሁን ሌላ ስድብ ጠፋ እንዴ? ለምንድን ነው ዲቃላ ብላችሁ የሰደባችሁት? እውነት በጣም ነው ልቤን የነካኝ። እኔ ብቻ ሰውን ባትሳደቡ ጥሩ ነው። ማለት social media የአንድ ሰው አይደለም። ማንም ሰው ሊጠቀምበት የሚችልና የፈለገውን በራሱ ቻኔል ላይ የፈለገውን ማውራት፣ የፈለገውን መ post፣ የፈለገውን ማድረግ መብቱ ነው። ሙሉ መብት አለው። ግን እናንተ ዲቃላ፣ አንቺ እንዲህ ነሽ፣ አንቺ እንዲህ ነሽ ለምን አስባለን? እኔም የሚጠቅመኝን ስራ እዛ ብቻ እንዲህ ላይ የፈለኩትን መስራት፣ የፈለኩትን post ይችላለሁ። አንቺም እንደዛ አንተም እንደዛ። ግን ሰው ጋር መሰዳደብ ምን ያስፈለገ? ምን ያስፈለገ? እና በካችሁ በተለይ ልብ የሚነካ ሰውን እስቲ ልጁን እንየውና እስቲ ምንድን ነው የሚለው ልጁ ምን አላለ? እስቲ እንዴት እንደተናገረ ይሁት እስቲ።
ትሽ ምን አይነት ሰዎች ናቸው እናንተ? እኔ ወላሂ ላዝም የምሬ ነው የምላችሁ። እንደዚህ አይነት ነገር ጫወታ አይመቸኝም። እንደዚህ አይነት ነገር በቃ አይመቸኝም። እንደዚህ አይነት ስድብ ምናምን አልሰድብም። እኔ በቃ ኢትዮጵያዊ መሆኔን ምን ችግር አለ? ኢትዮጵያ ቢሆን ምን ችግር አለ? ቆይ እኔ ጸጉሬ ነው እንደዚህ እንጂ ሌላ ነገር አይደለም። እና እናንተ ደግሞ ስድብ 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 ብቻ። አዎ እኔ ኢትዮጵያዊ ነኝ እላችኋለሁ። አንዳንድ ሰዎች ብቻ ነው እንደዚህ የሚለው እንጂ እኔ በቃ በጣም ተናድጄ ያለው ወላሂ የምሬ ነው የምላቸው። ምን አይነት ሰዎች ናቸው? እኔ ዲቃላ አይደለሁም። እሺ በጣም ነው የተናደድኩት። እንዴ በቃ ተውኛ፣ follow ኣችሁን አንሱ። እኔ አልፈልግም። በቃ ሲጀመር እኔ ለጨዋታ ብዬ ነው እዚህ የመጣሁት እንጂ ለስድብ ብዬ አይደለሁም። እሺ እንደዚህ አይነት ነገር።
አያችሁታ አያችሁታ፣ ወላሂ በጣም ነው ልቤን የነካኝ፣ በጣም ነው ያሳዘነኝ። እሺ ልጁ የፈለገ ይሁን ማንም ሰው ይሁን ማንም ያኔ መሰደብ የለበትም። ሌላው ደግሞ አቡ አሚራ በጣም አድናቂህ ነኝ፣ በጣም አድናቂህ ነኝ። እኛን ጸባይ ስላወክልን በጣም አድናቂህ ነን። እንዲሁ ቀጥልበት እለዋለሁኝ። እስቲ ቪዲዮን እንመልከት።
ለምንድን ነው እነዚህ ፓኪስታኒ or ባንግላዴሽ ዜጎችን ያገቡ እህቶቻችን ብዙ ጊዜ የማይቆዩት? አንድ የሚያለያይ እንደ መጀመሪያ ከሆነ ሴት ልጅ የሚንከባከባት ምናምን የኔ ምናምን የሚላትን ትወዳለች ምናምን ይባላል። ግልጽ ነገር ልንገራችሁ፣ ሴት ልጅ በተፈጥሯ የምትወደው ኩርት ያለ ጅንን ያለ ቆፍጣና ወንድ ትወዳለች። ወደድክም ጠላህም ይህንን ኪስ ውስጥ አስቀምጠው። ኩርት ያለ ወንድ ትወዳለች፣ ጀግና ወንድ ትወዳለች ሴት ልጅ። ያ የመለሳለስ የመቅለስለስ ምናልባት ሜሪ ፒያር እያለ እየዘፈነ እግርሽን ሊያጥብሽ ይችላል፣ ማሳጅ ሊያደርግሽ ይችላል፣ ፀጉርሽን ሊፈርዝልሽ ይችላል፣ ምናምን ጠዋት ማታ ሊንከባከብሽ ይችላል። ይሄ ነገር ግን ሲበዛ ሴቶች አይወዱትም፣ comfort አይሰጣቸውም አብዛኛው ሴቶች። የሀበሻ ወንድ ግን ቆፍጣና ነው አባቴ። በቃ እንደዚህ መለሳለስ መቅለስለስ ምናምን የለም። በቃ ይሄ ምናልባት እዚህ ጋር ሊሆን ይችላል፣ ግን እንደዛም ሆኖ ብዙ አትቆዩም። እንደዛም ሆኖ የሌላ ሀገር ዜጋ ጋር ብዙ አትቆዩም። ደግሞ የሀገር ልጅን የመሰለ የለም። ለቋንቋም፣ ለወግም፣ ለባህልም ለሁሉም ነገር የሚስማማው even እኮ አልጋ ላይ እኮ በባህል
ደግሞ ኢትዮጵያ ብቻ ነው እንዴ runaway? እስቲ ይህቺን ሴትዮዋ ምን እንደምትል ና።
بيت أمات 6 حبة، بيت عيون 10 حبة في بيت هنا.
جبت جديد بيت هذا تيريو كتي غدا أتي عائشة نفرات شو هذا؟
6 حبة بيت أمات، 10 حبة بيت عيون.
10 حبة بيت عيون. الله አያችሁ ለደቂቃ እንኳን ማውራት አንችልም እኮ፣ ለደቂቃ እንኳን ማውራት አንችልም። ቻው፣ እመለሳለሁ።
أعوذ بالله الشيطان الرجيم. ألو، وين أنت ولد؟ أنت في دوام؟ أيوة، شوفي، أنت يجي جيبي كاميرا، كاميرا، ثلاثة كاميرا، عشان سوي واحد مطبخ، سوي واحد حق باب برا، حوش باب. أيوة، جيبي واحد غرفة أنا، عشان ما في هذا شغالة روح برا. هذا أول أنت جيبي أفريقيا، غانا، شغالة روح برا. تو جيبي إثيوبيا، هذا إثيوبيا كله روح برا برا. أنا ما أبي كده. جيبي كاميرا ولد. شو؟ وشو فلبين؟ لا لا، أنا ما أبي فلبين. إندونيسيا؟ لا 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 لا. وشو كينيا؟ لا.
ምን ላድርግ? እኔ የራሴ ቪዲዮ እየሰራው ነው፣ ግን ድምፅ እየሰሙ ይመስለኛል። ستة حبة بيت أمات، 10 حبة بيت عيون አለ። ያው ቪዲዮን አልዘጋም መቼም፣ ያው እሰራለሁ፣ አብረን እንሰራለን። እሺ። እናቻት ደግሞ ኢትዮጵያ runaway ናቸው። ካሜራ አምጣና ቤት አስገባ ምናምን ብላ የምታሾፈው ማለት ነው። እኔ አልሰድባትም። እንደፈለገ ማንም ሰው የሚጫወተው መጫወት ይችላል፣ ግን እኔን አይስድበኝም። ከሰደበኝም አላህ ጀዛውን ይክፈለው እንጂ እኔ ምንም አልለውም። ደግሞ ሌላ እኔ ራሴ ያለኝ መልዕክት ማለት ነው። ለምንድን ነው subscribe የማታደርጉኝ? እኔ እውነት እኔ ብታመም ወድቄያለሁ አንሱኝ ብሏቸው እኮ ተረባርባችሁ ነው የምታንሱኝ። ያው እየታመመን እያሳከመን ነው፣ የወደቀን እያነሳ ነው፣ የተቸገረን እየረዳን ነው። ግን ስንሰራ አንረዳዳ። ለምንድን ነው? ለምንድን ነው? አንድ ቀን ሰው አይቶልኝ አያውቅም ማለት አንድ ቀን ሰው subscribe አድርግ ብቻ ነው የማወራው፣ እንትን ነው የምላቸው ብቻ ነው የማወራው። ግን አሁን ቁም ነገር ማውራት ራሱ ትቼያለሁ። ለምን የሚያየኝ ሰው የለም፣ subscribe የሚያደርገኝ ሰው የለም። የኔ ቋንቋ አልገባችም ሆን አላውቅም፣ ብቻ ወላሂ አላውቅም። እኔ በጣም አሳዝናለሁ።
አንድ ነገር ልንገራችሁ፣ ካዳመጣችሁኝ ከተከታተላችሁኝ በኋላ እናንተ ስትበዙ ማለት ነው እነግራችኋለሁ። ለምሳሌ እዚህ ቤት በ6 ወር ውስጥ ሶስት ጊዜ ኮሮና መጥቷል። መቶ ነው የምላችሁ፣ ግን እኔ አልተያዝኩም። አሁንም ሰውዬው የሆነ ይሁን 16 እንቁላል ስለሚለኝ ራሱ ኮሮና ይዞ ቤት ቁጭ ብሏል እና ኮሮና ታማሚ ጓደኞችና ቤተሰቦቹን ጠርቶ አብሯቸው ነው የሚበላው። ግን እኔ ምንም ማክስ ያለ ምንም ጓንት ነው እነሱን የማስተናግዳቸው፣ ማበላቸው፣ ማጠጣቸው፣ መወስድላቸው ማለት ነው። ምግብ ሰርቼላቸዋለሁ፣ አነሳለሁ፣ ሁሉንም ነገር ማለት ነው። Normal፣ እኔ normal በቃ እንደ ማንኛውም ሰው ማለት ነው። እሱም ለአይን ተጠንቀቀለን መጀመሪያ ደብቆ ነበረ፣ ግን ከዚህ በፊትም ስላልያዘኝ እኔ አሁን ደግሞ ምንም አልመሰለኝም። እጁ ላይ ሰዓቱን አየሁትና ለምን እንደምትለብሰው ስለኝ በጣም ተናደደብኝ። እና አሁንም እስቲ እናያለን አብረን። ግን እኔ የምጠቅመው ነገር አለ፣ ኮሮና ይከላከልልኛል ብዬ የማስበው የምጠቀመው ነገር አለ። አሁንም ካልያዘኝ ቪዲዮን እሰራላችኋለሁ። እሺ። ሌላው ደግሞ አንዳንድ group ውስጥ የምሰማው ብዙ ነገሮች አሉ። ብቻ ያን ነገር ቪዲዮ መስራት shame ይዘኛል። እኔ shame ይዘኛል፣ መስራት ፈልጋለሁ። ብዙ ነገሮችን በ website ም አያለውኝ። ከባህላዊ መድኃኒት ብዙ የሚጠይቁ እንትናዎች በጣም የሚገርም እኔ የፈራሁት ብቻ ፈራሁት። ቪዲዮ ለመስራት አውቃለሁ፣ መድኃኒት ነው የተባለውን ነገር አውቃለሁ፣ ግን ቪዲዮ መስራት shame ያዘኝ። እናንተ ምን ትላላችሁ? ብዙ ከ group የምሰማ ነገሮች አሉ። እሱ ላይ ቪዲዮ ስራለሁ ብዬ በጣም shame ያዘኝ። እናንተ ምንድን ነው የምትሉት?
يلا أحلى بيت. ቤት አዩን እሺ፣ ቤት አዩን አዩን አይን هو አይ ዊስ olii gadi narka ija afaan Oromootiin. ጨርሼ መጥቻለሁ። ስላጣደፉኝ መጨረሻውን አላሳየዋቸውም፣ አልሰጠዋቸውም እንቁላሉንም ማለት ነው። ሌላ ጊዜ እና ቪዲዮውን ከወደዳችሁ አስተያየታችሁን ስጡ። Subscribe አድርጉኝ፣ subscribe አድርጉልኝ። እሺ like፣ share ም comment ም አድርጉልኝ። እና በነገራችን ላይ ሰው ከመውደቁ በፊት ብንረዳዳ ብንተጋገዝ ጥሩ ይመስለኛል። ለምን ከወደቀ ማንሳታችን ስለማይቀር ማለት ነው። አሁን ለምሳሌ እያያችሁኝ ያው ስራ እየሰራሁ ነው። በእርግጥ ስራ ይበዛብኛል። ከመጣሁ አራተኛ ዓመቴ ነው። አንድ አመት ሙሉ እየታከምኩበት ነው። ጥርሴን አያችሁት አይደል? ጥርሴን ለመነቀል ስል በጣም ያኔ አንድ አመት ያህል ወደ ሐኪም ቤት ስመላለስ የነበረው እና ከዚህም ከዚህም አውጥቼዋለሁ። ከዚህ ያኔ ሶስት ማለት ነው። አይደለም እሱ ችግር አልነበረም። ችግር መቼ እሱ ችግር ሆኖ ለሱ ስል እሱ ስታከም የነበረው መርፌ እግሬን የወጉኝ መርፌ ይሁን ብቻ አላውቅም። ከዛ ወዲህ ጀምሮ እግሬን ያመኛል፣ እግሬን ያመኛል። ወንድሜ እያስተማርኩኝ ነበረ። ወንድሜን እያስተማርኩኝ ነበረ። ያው ምንም ራሴ ያልያዝኩም። በእርግጥ አሁን መስራት መቆም አቅቶኛል። በጣም መቆም አቅቶኛል። እንደው እኔ ሀገር ቤት ሂጄ እንዴት ሰርቼ እንደምኖር አላውቅም። እዚህም መቆም አቅቶኛል። እና አንዳንድ ሰዎች ዩቱብን ብትከፍቺ ትጠቀሚበታለሽ እኮ ምናምን ብሎ ስላሉኝ እኔ የከፈትኩት።
በእርግጥ ምንም ያገኘሁበት አይደለም ማለት እኔ ማንም አይለኝም፣ subscribe ምንም የለኝም። እኔ ምስኪን፣ እኔ ድሃ እና መጨረሻ ላይ ሳለምናቸው ወዲቀለው አንሱኝ ሳልላቸው ብቻ አሁኑኑ ዩቱቤን subscribe ብታደርጉልኝ እና የምለቀውን ቪዲዮ ብታዩልኝ ደስ ይለኛል። እውነቴን ነው የምላቸው። ሊታዘቡኝ ይችላሉ የሚያውቁኝ ጓደኞቼ ማለት ነው። እዚህ ስር መጥተው ማለት ሊታዘቡኝ ይችላሉ ምን ያህል እንደምቸገር በእግሬ ማለት ነው። አንዳንድ ጊዜ በራሳቸው በሂጃባቸው የሚያስሩልኝን ጊዜ ነበር። ብቻ እንዲህ ነው ብዬ ልነግራቸው አልችልም። ወላሂ ነው የምላቸው። በጣም ነው የሚያመኝ፣ በቃ በጣም ነው የሚያመኝ። ብቻ ብዙ ጊዜ ታክሜያለሁ። ወይ የሰው አይንም ሊሆን ይችላል። ቁርአን እንቀራብሻለን ስሎኝ ደግሞ ፈራኋቸው እና አገር ቤት ሄጄ ወይ በሻ መድኃኒት ወይ ቁርአን ቤት ሄጄ እስቲ መፍትሄውን እፈልጋለሁ ብዬ አስባለሁ። መቆም አቅቶኛል እና ሊሄድ ነው። ዱዓም አድርጎልኝ እና subscribe እያደረጋችሁ እንድትበረታቱኝ እፈልገዋለሁ። እውነቴን ነው የምላቸው። ግን subscribe ብታደርጉኝ ደስ ይለኛል። እኔ አብረን እንዋለን ስታከም ሁሉም ነገር ወደ ኢትዮጵያ ሲሄድ እኔ እውነት ላይ ይመስላቸው ይችላል subscribe ብዬ እንደዛ ምላቸው እንዲመስላቸው ይችላል እና አሳያቸዋለሁ ማለት ነው። ቪዲዮ ሰራለሁ። እግሬን ስታከም የፈለገውን ቁርአን ቤት የሚሆን በሻ መድኃኒት የሚሆን ሐኪም ቤት የሚሆን እታከማለሁኝ። በየትኛውንም መንገድ እሞክራለሁኝ። እግሬ ደግሞ አንድ ቦታ ቢሆን okay፣ አንድ ቦታ ቢሆን ሰው እንደው በቃ አይበል እንጂ ብቻ አንድ ቦታ እንኳን ቢሆን ቆርጦ ይገላገላል። ሰው የሚያምን ቦታ እጅ እግር ማለት ነው። ግን የአንድ ቦታ አይደለም፣ አንድ ወደ ላይ አንድ ወደ ታች እያለ ነው የሚያመኝ እግሬን ማለት ነው። ይኸው ቀኝ እግሬን ማለት ነው። እና በጣም አስቸግሮኛል። አሁን መስራት መቆም አቅቶኛል። መተኛት አልችልም። ብቻ ብዙዎቹ አለን እግራችንን ታች የሚያመን በመቆም የተነሳ። ይሄ ግን እኔ ይሄ አይደለም፣ ይሄ አይደለም። እኔ መርፌ ተወግቼ ነው የታመምኩት። ያው አሁን ሶስተኛ አመቱ ነው እንደመጣ በአንድ አመት ነው ጥርሴ መታመም የጀመረኝ። ያው በቃ አሁን የባሰብኝ ነው። አሁን እየባሰብኝ በጣም ብሶብኛል። በጣም ነው የማዝነውም ደግሞ በጣም ነው የማዝነው። በዚህ ያኔ ምን አደርጋለሁኝ ምን አደርጋለሁ ብቻ እኔ እንጃ። ብቻ ዱዓ አድርጉልኝ፣ የምታደርጉልኝ ዱዓ ብቻ ነው የምፈልገው ከእናንተ። ሁሉም ያላህ እጅ ነው ያለው፣ ሁሉም ያላህ እጅ ነው ያለው። እናንተ ብቻ በዱዓችሁ አትርሱኝ። ቻናሌም ደግሞ subscribe አድርጉልኝ። ቢያንስ እንኳን በሱ እንኳን ልጠቀምባት። ኢትዮጵያ በጉልበት የሚኖር እንጂ እንደዚህ በትንሽ ነገር ተሰርቶ የሚኖር አይደለም። ያያችሁ ቤት ውስጥ ነው የምንሰራው። ምንም ያኔ እንደ ኢትዮጵያ ጉዳት ሳይ በእግር መሄድ ጭቃ ምናምን የለ። ምንም እንኳን ቢከፋንም ቢደላንም እዚህ ነው የሚሻለው ስራ ላይ ማለት ነው። እና ኢትዮጵያ ሄጄ እንዴት እንደምኖር እና እንዴት ሰርቼ እንደምኖር አላውቅም። አላህ ነው የሚያውቀው። ሁሉም ነገር አላህ እጅ ነው ያለው። ብቻ እናንተም በዱዓችሁ አትርሱኝ። ሰላም ቆዩልኝ። ሌላ ቪዲዮ እስክንገናኝ አሰላሙ አለይኩም ወረህመቱላሂ ወበረካቱ።